የወራቤ ዩኒቨርሲቲ ከ9 ዓመታት በኋላ ተቋርጦ በድጋሚ በጀመረው የዩኒቨርሲቲዎች ስፖርታዊ ውድድሮች ላይ ተሳትፈው ሜዳሊያዎችን ላመጡትና በማዕከላዊ ኢትዮጵያ ክልል ከ17 ዓመት በታች የፕሮጀክቶች ምዘና ውድድር ዋንጫ ላስገኙ የከማልና ሳዳት የእግር ኳስ አካዳሚ ቡድን የእውቅና መርሃ ግብር አድርጓል። ዩኒቨርሲቲው በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስተናጋጅነት በተደረገው ውድድር በአምስት የስፖርት አይነቶች 8 ሜዳሊያዎችን ያስገኙ ሲሆን ከ45ቱ የሀገር ውስጥ ዩኒቨርሲቲዎች 13ኛ ደረጃን ይዞም አጠናቋል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር ቶፊክ ጀማል ስፖርቱ ለሰላም ከሚሰጠው ፋይዳ አንጻር ዩኒቨርሲቲው ትኩረት ሰጥቶ እንደሚሰራ ጠቁሞ በአሁኑ ሰዓት ለሀገር ኢኮኖሚ ግንባታ የላቀ ድርሻ የሚወጣው ዘርፉ በስነ ምግባር በታነጸ መልኩ እንደሚተገበርም ተናግረዋል።
ስፖርት ለሰላም፣ ለአንድነት፣ ለፍቅር፣ ለአብሮነት እውነቱን ለመናገር ትልቁ መሳሪያ ነው። ስፖርት የማይተዋወቁ ሰዎችን ያገናኛል። ስፖርት የተጋጩ ሰዎችን አንድ ወንበር ላይ ቁጭ ብሎ በጋራ እንዲያዩ ያደርጋልና እንደ ዩኒቨርሲቲ ስፖርት ላይ አተኩረን እየሰራን እንገኛለን። ከዚህ በኋላ በደንብ ጠበቅ አድርገን እንሰራለን ብዬ አስባለሁ። ስፖርት ደግሞ ትልቅ ዲስፕሊን ይጠይቃል። ዲስፕሊን ሲባል ስፖርት ላይ ክህሎት፣ ችሎታ ማሸነፍ እንደሚችል ሁሉ ስፖርት ያለ ዲስፕሊን ደግሞ ውጤታማ ሊሆን አይችልም እና ዲስፕሊን ያስፈልጋል። በዲስፕሊን ውስጥ ደግሞ ተማሪዎቻችን ብዙ ነገሮችን ይማራሉ ብለን እናስባለን። ለዛም ነው ስፖርት ላይ አተኩረን የምንሰራው። ስፖርት በዚህ ሰዓት ከመዝናናት ባለፈ የሀገርን ኢኮኖሚ ይገነባል። ለምሳሌ አብዛኞቻችሁ ወጣት ስለሆናችሁ የእንግሊዝ ፕሪሚየር ሊግ አለ፣ ስፔን አለ፣ ምናምን አለ። እዛ ላይ የሚንቀሳቀሰውን ብር ብትመለከቱ ሀገራችን በዓመት ከምትበጅተው በጀት በላይ ስለሆነ ስፖርት ላይ አተኩረን ብንሰራ ለሀገር ኢኮኖሚ ግንባታ ላይ የራሱ የሆነ አስተዋጽኦ ስላለ ወራቤ ዩኒቨርሲቲ እዚህ ላይ አተኩረን እንደምንሰራ በዚህ አጋጣሚ ቃል ለመግባት እፈልጋለሁ።
የስፖርቱ ዘርፍ በዓለም አቀፍ መድረኮች የላቀ ሚና እንደሚጫወት የጠቆሙት ፕሬዝዳንቱ አካባቢው እንደነ ሙክታር እንድሪስ አይነት ታላላቅ አትሌቶችን ለማፍራት ምቹ አካባቢ መሆኑን ጠቁመው በቀጣይ የአካባቢውን ማህበረሰብ የሚወክል ቡድን እንደሚያቋቁሙም ገልጸዋል።
አትሌቲክስ potential area ከሚባሉት ኢትዮጵያ ውስጥ ካሉ ቦታዎች አንዱ ስልጤ ዞን ውስጥ ነው። ለምሳሌ ወደ አልቾ አካባቢ ብትሄዱ እንደዚህ አይነት ነገር ስላለ እንደ ተቋም ይሄን ነገር exploit አድርገን ማውጣት መቻል አለብን። ለድል ማብቃት መቻል፣ ለድል ስላችሁ ለምሳሌ ሙክታርን ታውቁታላችሁ አይደል? እንደነ ሙክታር ያሉ ልጆችን ከዚህ ማውጣት ይጠበቅብናል እንደ ተቋም። ስለዚህ አትሌቲክሱ ላይ በጋራ እንሰራለን። እንግዲህ በ management የምንወስነው ሆኖ ከዚህ በኋላ እንግዲህ የኢትዮጵያ ፕሪሚየር ሊግ አለ። ኢትዮጵያ ፕሪሚየር ሊግ ላይ የሚሳተፍ የወራቤ ዩኒቨርሲቲ ቡድን እናቋቁማለን ብዬ አስባለሁ።
የማዕከላዊ ኢትዮጵያ ክልል የርዕሰ መስተዳድሩ የመሰረተ ልማት አማካሪ አቶ መዝረዲን ሁሴን የወራቤ ዩኒቨርሲቲ በስፖርቱ ዘርፍ ትልቅ ሚና እየተወጣ እንደሚገኝ ጠቁመው ቃቆቱ ላይ ለሚሰራው አካዳሚ ዩኒቨርሲቲው የማህበረሰብ አቀፍ አገልግሎት ሰፊ ድርሻ እንደሚወጣም ገልጸዋል።
ወራቤ ዩኒቨርሲቲ በስፖርቱ ዘርፍ እያበረከተ ያለው አስተዋጽኦ በጣም ትልቅ ነው። የከማልና የሳዳት አካዳሚን ሀሳብ ስናነሳ ሳዳት ቀጥታ ዶክተርን ከመጣ በኋላ እንዲያግዘው ቢያማክረው ውጤት እንደሚያመጣ ስንነጋገር ነበር። እኔም በተለያዩ ጊዜዎች አማክሬዋለሁ። አትሌቲክስ እንዲጀመር፣ የሙክታር ጅምሮች እንዲቀጥሉ፣ ሙክታርን አይነት በርካታ ወጣቶች ማፍራት እንደምንችል እምነቴ ስለሆነ፣ ስለዚህ ቃውቆቶ ላይ እየተሰራ ያለ አካዳሚ አለ። እሱን አካዳሚ በማጠናከር ዞኑና ዩኒቨርሲቲው ከተባበረ ውጤት ይመዘገባል በእርግጠኝነት። ዶክተር ደግሞ የጀመራቸው ጽንሰ ሀሳቦች አሉ። እኛም የምንችለውን ያህል በሀሳብ እንደግፋለን፣ በምንችለው አቅም እንደግፋለን። ውጤታማ ልንሆን እንደምንችል አምናለሁ።
የቀድሞ ብሔራዊ ቡድን ግብ ጠባቂና የከማልና ሳዳት አካዳሚ አሰልጣኝ ሳዳት ጀማል እግር ኳሱን ለማሳደግ አካዳሚዎች ወሳኝ ሚና እንደሚወጡም ጠቁመዋል።
እግር ኳስን ለማሳደግ ከታች መሰረት ይዞ መስራቱ ምናልባት በእኛ አካዳሚ ውጤት ላይ ማየት ይቻላል። ይህን ደግሞ ለማድረግ ያው ብዙ አቅም ይፈልጋል፣ ብዙ ነገር ይፈልጋል፣ ድጋፍ ይፈልጋል። ከዚያ እንግዲህ እኛ ያው ይህን ያህል ደረጃም ስንደርስ ያው ዝም ብለን አልጋ ባልጋ በሆነ መንገድ ሳይሆን በርካታ ነገሮችን ተቋቁመን ነው ለዚህ የደረስነው። ለኢትዮጵያ እግር ኳስ ደግሞ ተጠልፈህ ወይም ተሰብረህ የምትወድቅ ከሆነ እግር ኳስን ማሳደግ አይቻልም። ከነ ችግርህም ቢሆን ያው ውጤት ለማምጣት መስራት ነው።
በመርሃ ግብሩ ላይ በስፖርቱ ዘርፍ ትልቅ አስተዋጽኦ ላበረከቱት የዩኒቨርሲቲው ፕሬዝዳንት ዶክተር ኢንጂነር ቶፊቅ ጀማልና ለቀድሞ የደቡብ ክልል ስፖርት ኮሚሽን ኮሚሽነር፣ የማዕከላዊ ኢትዮጵያ ክልል ምክትል ቢሮ ኃላፊና የስፖርት ዘርፍ ኃላፊ፣ በአሁኑ ሰዓት ደግሞ በማዕከላዊ ኢትዮጵያ ክልል የርዕሰ መስተዳደሩ የመሰረተ ልማት አማካሪ አቶ ሙዝረዲን ሁሴን የምስጋናና የእውቅና ሽልማት ከከማልና ሳዳት አካዳሚ እንዲሁም ከዩኒቨርሲቲው የማህበረሰብ አካል ተበርክቶላቸዋል።